الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله የዛሬው ደርሳችን ሱረቱል ካህፍ አያ ወይም አንቀጽ 32 እስከ አያ ወይም አንቀጽ 44 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. واضرب لهم مثل الرجلين جعلنا لأحدهما جنتين من أعناب وحففناهما بنخل وجعلنا بينهما زرعا. ምሳሌ ነው አላህ ስብሓነሁ ወተዓላ በዚህ አየት የጠቀሰልን። ምሳሌዎችን አላህ ስብሓነሁ ወተዓላ በቁርአን ሲጠቅስልን ነገሮች በምሳሌ ስለሚገለጡ ነው። ምሳሌዎቹ ደግሞ እዚህ ላይ የተጠቀሱቱ በዚህ አየት ላይ የተጠቀሰው የሆነ ነገር ነው፣ የተደረገ ያለፈ ነገር። ያንን ምሳሌ ደግሞ ለኛ መልሶ አላህ ስብሓነሁ ወተዓላ ሲነግረን ከዚህ ትምህርት እንድንወስድ ነው። ኢዕቲባር ባለፈው ጉዳይ ላይ ትምህርት መውሰድ ማለት ነው። ከታሪክ ትምህርት ይወሰዳል። ከታሪክ ትምህርት ይወሰዳል። እነዚህን ታሪኮች አላህ ሲተርክልን ሲገልጽልን እናንተም እንደዚህ አትሁኑ ብሎ ሊመክረን ነው፣ መገሰጫ ነው። አላህ ስብሓነሁ ወተዓላ ያለፈውን የአሁኑን የወደፊቱን የሚያውቀው ጌታ በህይወት ከኛ በፊት የነበሩት ሰዎች ችግር ላይ የወደቁትን እንዴት ችግር ላይ እንደወደቁ፣ ጥሩ ያገኙትን እንዴት ጥሩ እንዳገኙ የገለጸበት ነው። ይሄም ለኛ ህይወት መቅናት፣ መስተካከል፣ ቀጥተኛውን መንገድ ለመያዝ ይጠቅመናል። እዚህ ቂሳ ላይ እዚህ ምሳሌ ላይ አላህ ስብሓነሁ ወተዓላ የጠቀሰልን ሁለት ሰዎች ናቸው። ሁለት ሰዎች፣ አንደኛው ካፊር ነው የካደ፣ ነገር ግን ሀብት አለው፣ ልጆች አለው። ከኋላው ደግሞ ደጋፊ ቤተሰብ ወይም ጎሳ አለው። ስለዚህ የኃይል ምንጩ የብርታቱ ምንጩ ገንዘቤ ነው፣ ንብረቴ ነው፣ ልጆቼ ናቸው፣ ረዳቶቼ ናቸው ብሎ እሳቤ ያለው ሰው ነው። ሁለተኛው ደግሞ ሙእሚን ነው፣ በአላህ ስብሓነሁ ወተዓላ ያመነ ሰው። የዚህ ሰው ባልደረባ ነው፣ ጓደኛ። ነገር ግን እንደሱ ሀብት የሌለው ነው። በልጅም እንደሱ በብዛት ብዙ ልጆችም የሌለው ነው። ነገር ግን የኃይል ምንጬ የልዕልናዬ ዋናው መነሻዬ አላህ ነው፣ ፈጣሪዬ ነው። ለኔ ሁኔታዎች ማማር አላህ ነው ከጀርባው ያለው ብለው የሚያምን ነው። በእነዚህ ሁለቱ አስተሳሰቦች መካከል ያለውን ነው አላህ የሚገልጽልን። ታዲያ ወድሪብ ለሁም መተለ ረጁለይኒ ጀዐልና ሊአሐዲሂማ ጀነተይን፣ የሁለት ሰዎችን ምሳሌ ግለጽላቸው። ጀዐልና ሊአሐዲሂማ ጀነተይን፣ ለአንደኛው ሁለት እርሻዎችን አደረግንለት። ሁለት እርሻዎች አሉት። ይሄ ካፊሩ ነው ያላመነው ሰውዬ። ሚን አዕናብን ወሐፈፍናሁማ ቢነኽሊን ወጀዐልና በይነሁማ ዘርዓ። እነዚህ ሁለቱ እርሻዎች በወይን የተሞሉ ናቸው። እንደዚሁም ደግሞ አጥሮቿ እንደ አጥር ዙሪያውን ያካልላት ደግሞ ሌላ ተራ ዛፍ የማይጠቅም ዛፍ ሳይሆን ቴምር ዛፍ ነው። ፍሬ የሚያፈራ ጥቅም የሚሰጥ በዚህ የተከበበች ነች። በመሃል ደግሞ ሌሎች አዝርቶችን የምታበቅል ነች እቺ እርሻ። كلتا الجنتين آتت أكلها ولم تظلم منه شيئا وفجرنا خلالهما نهرا። ሁለቱም እርሻዎች መስጠት የሚገባቸውን ምርት የሰጡ ናቸው፣ ምንም ሳያጓድሉ። ያው ገበሬ እርሻ ላይ የተሰማራ ሰው ያው እህሉን መሬት ላይ ካስገባ በኋላ ይጠብቃል። ዘንድሮ እንግዲህ እጠብቃለሁ ጥሩ ይሆናል ብዬ እጠብቃለሁ ብሎ ነው የሚለው እና የተሰጠውን ነው የሚቀበለው። የተሰጠውን መሬት ያበቀለችለትን አንድ አመት ዳህና ይሆናል፣ አንድ አመት ደግሞ ዳህና ይሆናል። ነገር ግን የነዚህ ሁለቱ እርሻዎች መለያቸው ምንድነው? ከአመት አመት ሙሉ ምንም ሳያጓድሉ ምርት እጥፍ ድርብ አድርጎ የሚሰጡ እርሻዎች ነበሩ። ወለም ተዝሊም ሚንሁ ሸይአ፣ ምንም ነገር ሳታጓድል አውጥታ የምትሰጥ ነበረች እቺ እርሻ ምድሯ። ወፈጀርና ኺላለሁማ ነሃራ፣ እንደዚሁም ደግሞ እቺ እርሻ በዝናብ ላይ ብቻ የተጠለለች፣ ዝናብ ሲኖር የምትለማ ዝናብ ስትጠፋ ደግሞ የምትከስም አይነት እርሻ እንዳትሆን በመስኖ የምትለማ እርሻ ነች። ከስሮቿም ቦዮችን አበጀንላታል አላህ Subhanahu Wa Ta'ala፣ ውሃ የሚፈሱባት ውሃ ከመሬት ይወጣላታል። በዛ መሰረት ይጠጣል ማለት ነው እርሻ። የመስኖ እርሻ ደግሞ እንደምታውቁት በአመት ከአንድ ጊዜ በላይ የሚያመርት ነው። ከአንድ ጊዜ በላይ ምርትን የሚሰጥ ነው። የዚህ አይነት እርሻ ነበረች። ወካነ ለሁ ሰመሩን፣ ከዚህም የተለየ ሌላም ንብረት ነበረው አለ አላህ Subhanahu Wa Ta'ala። ከእርሻዎቹም በተጨማሪ ሌሎች ንብረቶችም ነበሩ። ይሄ ሰው ታዲያ አለ ፈቃለ ሊሳሒቢሂ ወሁወ ዩሓዊሩሁ አና አክተሩ ሚንከ ማለን ወአዐዙ ነፈራ። ለዚህ ለባልደረባው ለሙእሚኑ ለአማኙ ማለት ነው ምን ይለዋል? ሲነጋገሩ ነው። እኔ ካንተ በላይ ንብረት አለኝ፣ በሰውም ካንተ በላይ ደጋፊ አለኝ፣ ልጆችም ብዛት አለኝ፣ ሰራተኞች ባሮችም በብዛት አሉኝ፣ እኔን የሚደግፉ ደግሞ ሌሎች ተጨማሪ ሰዎች አሉኝ። አንተ ግን ይሄ የለህም። አንተ አማኝ ነህ፣ በአላህ አምናለሁ ምትል ሰው ነህ ምትል ነህ። ነገር ግን እኔ ሳላምን ይሄ ሁላ አለኝ፣ ከአንተ በልጣለሁ፣ ከአንተ እበልጣለሁ በንብረትም በልጅም በደጋፊም በአጋዦችም ብሎ ይለዋል። ጓደኛው ነው። ይሄ የልዕልና የበላይነት የተሰማው ሰው ነው። መነሻውም ልዕልናዬም መነሻዬ ከንብረቴ ከልጆቼ ከሚደግፉኝ ሰዎች ብሎ የሚያምን ሰው ነው። ወደኸለ ጀነተ ወሁወ ዛሊሙን ሊነፍሲህ። ታዲያ ወደ ጀነቱ ወደዚህ ወደ እርሻው ገባ። ይሄ ሰው ራሱን በዳይ ሆኖ ማለት ነው። አንደኛ ካፊር በመሆኑ በመካዱ የአላህን ጸጋ ይህንን ሁላ ያደረገለት አላህ ለመሆኑ ረስቶ በራሱ እውቀት በራሱ ጥረት እንዳመጣ በማሰቡ እና በመኩራቱ ኩራት ወሁወ ዛሊሙ ሊነፍሲ በዛ ያንን በማድረጉ ራሱን የበደለ ሆኖ ወደ ጀነቷ ወደዛች ወደ እርሻዋ ገባ። ቃል ተጨማሪ ደግሞ አለ ማ አዙኑ አን ተቢደ ሃዚሂ አበዳ። በጣም አረንጓዴ ነች፣ የደረሰ ነው ፍሬው። ሁኔታውን ሲያይ ይሄ እርሻ በፍጹም ዘለዓለም የሚጠፋ አይደለም፣ ይጠፋል ብዬ አላስብም አለ። ምንም ይሄንን ሊያጠፋብኝ የሚችል ኃይል የለም ማአዙን ብሎ በዚህ ባለው እርሻ ሙሉ በሆነችው ፍሬዋን ሙሉ ለሙሉ በሰጠችው እርሻ ላይ ተማርኮ በቁጥጥሩ ስር እንዳደረጋት አሰበ። ሊያጠፋትም የሚችል እምትጠፋም አይደለችም ብሎ አሰበ። አለፈና ተሻገረ። ወማ አዙኑ ሰዓተ ቃኢማ፣ ከሃዲ ስለሆነ ካፊር ስለሆነ ቅያማም ደግሞ አይመጣም፣ ቅያማ የሚባልም ራሱ የሚመጣ አይመስለኝም፣ አይመጣም። ወለኢን ሩዲት፣ ለዚህ ለባልደረባው ነው የሚለው እንግዲህ አንተ እንደምትለው አንተ እንደምታምነው ሞቶ መቀስቀሱ እንኳን አለ ብዬ ባስብ እሳቤ አምኜ አይደለም እና ተመልሼ ብቀሰቀስ ለአጂደነ ኸይረን ሚንሃ ሙንቀለባ፣ ከዚህ እርሻ የተሻለ ደግሞ አኺራ ላይ አገኛለሁ። ይሄ በእርግጠኝነት ነው አለ፣ አልጠራጠርም። ምክንያቱም እዚህ ዱንያ ላይ በዚህ ዓለም ላይ በዚህ አይነት ሁኔታ ያገኘው ሰው እዛም ደግሞ የተሻለ ነው የማገኘው ሞቶ መቀስቀስ ካለ። ምክንያቱም እኔ ጥሩ ስለሆንኩ፣ እኔ ታታሪ ሰራተኛ ስለሆንኩ፣ እኔ ጎበዝ ስለሆንኩ፣ እኔ ይሄ ስለሚገባኝ ዱንያ ላይ ይሄ ሲሰጠኝ ሞቶ መቀስቀስ አለ ብለህ እንዳልከው እንኳን ብቀሰቀስ እዛም ደግሞ የተሻለ ነው እንጂ የማገኘው ከዚህ ያነሰ አላገኝም ብሎ ሚዛን አደረገ። ሚዛኑ ምንድነው? ዱንያ ላይ ጥሩ ማግኘት አኺራም ላይ ጥሩ ማግኘት ነው ብሎ አሰበ። ይህ ቅያስ ፋሲድ የተበላሸ ንጽጽር ነው። ዱንያን አላህ ስብሓነሁ ወተዓላ ለሚወደውም ለማይወደውም ይሰጣል። ዱንያን መሰጠት በምንም እሳቤ የአላህን ውዴታ መገለጫ ሊሆን አይችልም። ምክንያቱም ለሁሉም ስለሚሰጥ ለሚወደውም ለማይወደውም። እንደዚሁም ደግሞ ዱንያን አለማግኘት የአላህ ስብሓነሁ ወተዓላ ቁጣ ያለበት ነው ብሎ መገለጫ አይደለም የዱንያን አለማግኘት። ምክንያቱም አላህ ስብሓነሁ ወተዓላ ዱንያ ከሚወዳቸውም ሰዎች ላይ ይነሳቸዋል፣ የሚጠላቸውንም ሰዎች ይነሳቸዋል። ሚዛን ሆኖ አያውቅም። ማግኘትና አለማግኘት ከአላህ ውዴታ ጋር ምንም የሚያገናኘው ነገር የለም። ይሄ ዱንያ ሪዝቅ ነው አላህ የከተበው። ለሚወደው ሰው አላህ ስብሓነሁ ወተዓላ ሲሰጥ፣ ለሚወደው ሰው ሲሰጠው አኺራን እንዲገነባበት ያመቻቸዋል፣ እንዲያመሰግን ያደርገዋል። በዛም ሌሎችን የአላህን ባሪያዎች እንዲረዳበት ያደርገዋል። ለማይወዳቸው ደግሞ ዱንያ ሲሰጥ አላህ ስብሓነሁ ወተዓላ ያን በዛ ዱንያ መሰረት ክደታቸው በክደት ላይ እንዲጨምር፣ ጥፋታቸው በጥፋት ላይ እንዲጨምር ነው የሚያደርጋቸው። እስቲድራጅ እንደዚህኛው እንዳደረገው እኔ እዚህ ዱንያ ላይ የተሻለ ካገኘው አኺራም የተሻለ ነው ማገኘው ብሎ እንዲል በጥፋቱ ላይ ተጨማሪ ጥፋት እየደመረ እንዲሄድ ሊያደርጋቸው ነው። ቅያማም ቀን ታዲያ የከፋን ቅጣት ሊቀጣቸው ነው። በዱንያም ላይ ሙእሚኑን ንብረት ሲነሳው አላህ ስብሓነሁ ወተዓላ የሚበጀውን የሚያውቅ ነው። አላህ ስብሓነሁ ወተዓላ ምን ለባሪያው እንደሚበጅ በዛ ላይ በመታገሱ ደረጃውን ሊጨምርለት ነው። በዱንያ ጉዳይ ላይ busy ሆኖ ተጣድፎ ወይም ደግሞ ተጠምዶ አኺራ ከመስራት እንዳይዘናጋ ሊያረገው ነው። እንዳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም ድሆች፣ ምስኪኖች፣ ምእመናን፣ ሀብታሞች ምእመናን ጀነት ከመግባታቸው 500 ዓመት ቀድሞ ነው የሚገቡት። 500 ዓመት ቀድሞ ዱንያ ላይ ድሃ የነበሩት። ለምን? የሚተሳሰቡት ንብረት የለማ። ቂያማ ቀን አንድ ሰው እግሩ አትራመድም አሉ ነቢዩ ዓለይሂ ሰላቱ ሰላም አራት ነገሮችን ከመጠየቁ በፊት። ከነዛ ውስጥ ወዐን ማሊሂ ሚን አይነ እክተሰበህ ወፊማ አንፈቀህ፣ ንብረቱን ከየት ነው ያገኘኸው፣ በምን ላይ ነው ያዋልከው፣ መግቢያው መውጫው፣ ሲገባ በሐላል መንገድ ነው የገባው ወይ? ሁሏም ንብረት ትተሳሰባለህ። አንዳንድ ጊዜ ሰዎች ሲያስገቡ ሐላል አድርጎ ይጠነቀቃሉ። ይሄን አልፈልግም፣ ይሄ ሐራም ነው፣ ይሄ እንትን ነው እያሉ ተጠንቅቆ ያስገባሉ። ሐላል ነው ግን ሲያወጡ አይጠነቀቁም። ንብረቴ ነው ከሐላል ያገኘሁትን እንደፈለግኩ ነው የማደርገው ብሎ ደግሞ እስራፍ የሚያደርጉ አሉ። ይሄም ተጠያቂነት አለብህ። ማግኘቱ ብቻ ሳይሆን አወጣጡም ላይ አላህ በፈቀደው መንገድ ነው መሆን ያለበት። በሐራም ላይ ማዋል የለብህም። ኢስራፍም ማድረግ የለብህም። በአግባቡ ነው። ስለዚህ ከየት ነው ያገኘኸው፣ በምን ላይ ነው ያዋልከው? እነዚህ ድሆች ይሄን ነገር የለባቸውም። ሂሳቡ ቀላል ነው ለነሱ። እዚህ ዱንያ ላይ ራሱ እንኳን ለመሳፈር ኤርፖርት የሚሄድ ሰው ሀብታሙ ብዙ ሻንጣ ይዞ ነው የሚመጣው። ብዙ ብዙ ሻንጣ ይይዛል። ያ ሲመዘን ምን ሲል ምን ሲል ጊዜ ይፈጃል። ምንም የሚጫን ነገር ከሌላቸው ደግሞ ሰዎች ምን ያደርጋሉ? በቀጥታ ይገባሉ። እነዚህ ሚዛን ካላቸው ሰዎች ቀድሞ በሰዓታት ውስጥ ገብቶ ቁጭ ብሎ ቁርሳቸውን በልቶ ምን ብሎ ይጠብቃሉ። ይሄ ጨርሶ ለፍቶ ይመጣል። ደረስክ እንዴ? ያው ምንድነው ያቆየ? እባክህ እዛ ሚዛን ላይ እኮ ትንሽ አበሳጩኝ፣ ጨምር፣ ቀንስ፣ ይህንን አውጣ፣ ይህንን አግባ እያሉ እንትን አሉኝ። አኺራ እንደዚሁ ነው። ዱንያ ላይ ኮተት ሳይዙ የሄዱት ሂሳቡም ይቀልላቸዋል። ሂሳቡም ይቀልላቸዋል። ስለዚህ ዱንያ ማግኘት የአላህ ስብሓነሁ ወተዓላ ውዴታ መገለጫ አይደለም። ዱንያን ማጣት ደግሞ የአላህ ስብሓነሁ ወተዓላ ቁጣ መገለጫ አይደለም። ቃለ ለሁ ሳሒቡሁ ወማ አዙኑ ሰዓተ ቃኢመተን ወለኢን ሩዲቱ ኢላ ረቢ ለአጅደነ ኸይረን ሚንሃ ሙንቀለባ። ቅያማ ደግሞ የሚሆንም አይመስለኝም፣ ከሄድኩ ደግሞ የተሻለ መመለሻ አገኛለሁ ብሎ ደመደመ ያለ ጥርጥር። ታዲያ ይሄ ባልደረባው አለው፣ ቃለ ለሁ ሳሒቡሁ ወሁወ ዩሓዊሩሁ፣ በንግግሩ እንግዲህ መልስ ሰጠው። አከፈርተ ቢለዚ ኸለቀከ ሚን ቱራቢን ሱመ ሚን ኑጥፈቲን ሱመ ሰዋከ ረጁላ፣ ካድክ እንዴ አለው። ካድክ እንዴ? አከፈርተ ቢለዚ ኸለቀክ፣ የፈጠረህን ጌታ ካድከው፣ ሚን ቱራብ አባትህን መነሻውን ከጭቃ የፈጠረው ከአፈር የፈጠረውን ጌታ አንተን ደግሞ ሱመ ሚን ኑጥፋ ከፍትወተ ፈሳሽ አንተን የፈጠረ፣ ሱመ ሰዋከ ረጁላ ከዛ ልጅ ሆነ ተወልደህ ተንከባክቦ አሳድጎ ለአቅመ አዳም አብቅቶ ወንድ አድርጎ እንደዚህ አስተካክሎ ባቆመህ ጌታ ካድክን? ካድክን? ምክንያቱ ካልነበርክበት ወደ ነበርክበት ዓለም ያመጣህ ጌታ አንተን አፍርሶ እንደገና መገንባት አያቅተውም እኮ። እንዴት ትክዳለህ?
ወማ አዙኑ ሰዓተ ቃኢማ ነው ያለው። ቂያማ የሚባል ነገር የሚመጣ እንኳን አይመስለኝም አለ። የለም። ያ ማለት ሰው ሞቶ አይቀሰቀስም ነው። እንዴት ነው የማይቀሰቀሰው? ካልነበርክበት አምጥቶሃል አላህ። ወደ ዱንያም ስትመጣ ደግሞ ከልጅነት ተንከባክቦ አሳድጎ ለዚህ አብቅቶሃል አላህ። ይሄ ጌታ ደግሞ መልሶ አንተን ገሎ መልሶ መፍጠር ደግሞ ያ የቀለለ ነው ለሰው ልጅ። ለአላህ ሁሉም እኩል ነው። በአእምሮ እንኳን ስናስብ ካልነበረበት መፍጠሩ ይቀላል የተሰራውን ነገር አፍርሶ ከመስራት። ይህንን ጌታ ነው የካድከው አለው። ይሄ ባልደረባው ማለት ነው። ለአእምሮ በሚገባ መንገድ ነው የተነጋገሩት ማለት ነው። ላኪነሁ ወላሁ ረቢ፣ ለእኔ ግን አላህ ነው ጌታ ያለ ይሄ አማኙ ማለት ነው። ላኪን ሁወ አላሁ ረቢ፣ አላህ ስብሓነሁ ወተዓላ የኔ ጌታዬ ነው። ወላ ኡሽሪኩ ቢረቢ አሐዳ፣ ከጌታዬ ጋር ማንንም አላሻርክም። ማንንም የምፈልገውን ነገር ከሱ ነው የማገኘው፣ የምፈራውን ነገር ደግሞ በሱ ነው የምጠበቀው። ለሁሉም ጉዳይ መመለሻዬ ወደ እሱ ነው። ከፈራሁት ጉዳይ ደግሞ መጠበቂያዬ እሱ ነው። በሱ ላይ ማንንም አላሻርክም። የምከጅለውንም ለማግኘት ከምፈራውም ለመጠበቅ መመለሻዬ አላህ ነው። አላሻርክም። በልጄ አልመካም፣ በጎሳዬ አልመካም፣ በንብረቴም አልመካም። የምመካው በአላህ ብቻ ነው። ይሄ ሰውዬ ግን ሽርኩል ኸፊይ ድብቅ የሆነ ሽርክ ነበረበት። በንብረቱ ተመክቷል። በልጆቹ እኔ ካንተ እበልጣለሁ አለ። ንብረቱ ትጠፋለች ብዬ አላስብም አለ። አጋዦችም ረዳቶችም አሉኝ አለ። ይሄ ሽርኩን ኸፊይ ነው። በውስጥ በእነዚህ ነገሮች ላይ መጠጋቱን ነው የሚያመላክተው። ይሄኛው ግን ምእመኑ ከነዚህ ነገሮች ራሱን ያላቀቀ ነው። ከምንም ጋር ተለጣፊ ነገር የለውም። የልዕልናው መነሻ ማግኛ አላህ ነው። የድጋፍ ማግኛው ከአላህ ስብሓነሁ ወተዓላ ብቻ ነው ብሎ ነው የሚያምነውና إن ترني لكن هو الله ربي ولا أشرك بربي أحدا፣ ማንንም ታዲያ ከጌታዬ ጋር አላሻርክም። ولولا إذ دخلت جنتك قلت ما شاء الله لا قوة إلا بالله። ምን አለ አለው፣ ወደ እርሻህ በምትገባበት ጊዜ ማሻ አላህ ብትል አላህ የሻው ነው የሆነው። ላ ቁወተ ኢላ ቢላህ፣ ምንም ኃይል የለም በአላህ ስብሓነሁ ወተዓላ ቢሆን እንጂ። ምን አለ ይሄን ብትል። ምክንያቱም ይሄንን ያገኘኸው በአንተ ጥረት አይደለም፣ በአንተ ጉልበት አይደለም፣ አላህ ሽቶልህ ነው። በአንተም ጉልበት አይደለም፣ አላህ አድርጎልህ ነው። ይህንን ኒዕማ ብታውቅ እውቅና ብትሰጥ ማሻ አላህ በማለት አላህ የሻው ነው፣ ምንም ኃይል የለም ከሱ በስተቀር በሱ ቢሆን እንጂ ብለህ ብትል ምን አለ? ይጨመርልሃል እንጂ አይቀነስብህም እኮ። ኒዕማው እንዲቀጥልልህ ይሄ ጸጋ እንዲቀጥልልህ ይደረግብሃል እንጂ አይጎልብህም እኮ ብሎ ከመከረው በኋላ إن ترني أنا أقل منك مالا وولدا፣ እኔ ደግሞ ካንተ ያነሰ ንብረት አድርገህ ብታየኝም ያለኝ አድርገህ ብታየኝም በልጆችም ካንተ ያነስኩ ሆኜ ብታየኝም فعسى ربي أن يؤتيني خيرا من جنتك ወዩርሲለ ዐለይሃ ሑስባናን ሚነ ሰማእ ፈቱስቢሐ ሰዒደን ዘለቃ። እኔ ከአንተ ያነስኩ መስሎ ቢታይህም በንብረት እና በልጆች አላህ ስብሓነሁ ወተዓላ ይህን ያንተን ንብረት የተመካህበትን እንዲህ ያኮፈሰህን ንብረት በላይ አላህ ስብሓነሁ ወተዓላ ኸይረን ሚን ጀነቲክ ከዚህ ከአንተ እርሻ የተሻለ የሚሰጠኝ መሆኑን እከጅላለሁ፣ ወይ በዱንያ ወይ በአኺራ። ሰጪው አላህ ስለሆነ ማግኛው መንገድ ጉልበት ስላልሆነ ያንን ማግኛ መንገድ ሌሎች ሰዎች አይደሉም፣ አላህ ስለሆነ ነው። ስለዚህ ፈዓሳ ረቢ አን ዩእቲየኒ ነው ያለው። አላህ ሊሰጠኝ እከጅላለሁ ኸይረን ሚን ጀነቲክ ካንተ ጀነት የተሻለችው በዱንያም በአኺራም። እርግጠኛ ሆኖ በአላህ ላይ ተስፋ ያደረገ ሙእሚን ነው ይሄ። እንደዚሁም ደግሞ ወዩርሲል ዐለይሃ ሑስባነ ሚነ ሰማእ ለአንተ እርሻ ደግሞ አንተ እንደዚህ የተመካህባትን እርሻ ደግሞ ከሰማይ አላህ ስብሓነሁ ወተዓላ ቅጣትን ሊያወርድባት የተለያየ ቅጣት እርሻዋን የሚያጠፋት የሰማይ ቅጣት ለአላህ አይከብደውም። ፈቱስቢሐ ሰዒደን ዘለቃ ያ ቅጣት ሲወርድባት መውደም ብቻ አይደለችም፣ እቺ እርሻ ልሙጥ ትሆናለች። ልሙጥ ብቻ ሳይሆን የምታዳልጥ ምንም ነገር የማታበቅል ውሃ እንኳን ከወደቀባት ውሃውን ሸርተት አድርጋ የምትሄድ የምትውጥ አይደለችም። እርሻ ሲባል ውሃውን የሚይዝ ነው። ልሙጥ መሬት፣ ደረቅ መሬት ምን ይሆናል? ውሃውን ያስኬደዋል። ያ ምንም አያበቅልም። ታዲያ ከሰማይ የአላህ ቅጣት ወርዶባት ያንተ ምድር ያንተ እርሻ እንዲህ የተኮፈስክባት አላህ ሊያጠፋት ልሙጥ ሊያረጋት የምታዳልጥ ሊያረጋት ምንም እሷ ላይ የማይረጋ ማለት ነው። አው ዩስቢሐ ማኡሃ ገውራ ፈለን ተስተጢዕ ለሁ ጠለባ ወይ ከሰማይ ቅጣት ባይወርድብህ ይሄ እርሻህን የሚያለመልመው ህይወት የሚሰጠው ውሃ ነው። ይህንን ውሃ ከመሬት የምትወጣዋን አላህ ስብሓነሁ ወተዓላ ወደ ታች ሊያወርደው፣ ምክንያቱም ውሃ በቅርበት ስናገኝ ስንቆፍር ኒዕማ ነው፣ ጸጋ ነው። የትም ሀገር የትም ቦታ ላይ ውሃ አለ። ነገር ግን ጥልቀቱ ነው የሚለያየው። ጥልቀቱ በጣም ታች በሆነ ቁጥር አቅማቸው ውስን የሆኑ ሰዎች አይደርሱበትም፣ ተስፋ ይቆርጣሉ። ውሃ የለውም ይባላል መሬቱ። ውሃ የሌለው መሬት የለም፣ ሁሉም አለው። ስለዚህ ይሄ በቅርበት እንዲቆፈር አድርገህ የምታወጣውና ከእርሻዎች ስር የምትሄደዋ ውሃ ጠለቅ ብላ ወደ ታች ብትቆፍር ብትቆፍር የማትደርስባት ደረጃ ትደርስና ውሃ ታጣለህ፣ እርሻህም ትደርቃለች። ከሁለት አንዱ አምጥቶ አላህ Subhanahu Wa Ta'ala እርሻህን ሊያጠፋብህ ይችላል እኮ፣ ምንም ዋስትና እኮ የለህም ብሎ ይለዋል። ወኡሒጠ ቢተመሪሂ فأصبح يقلب كفيه على ما أنفق فيها وهي خاوية على عروشها ويقول يا ليتني لم أشرك بربي أحدا። ይሄ ሰው እንዳለውም አልቀረም፣ ሙእሚኑ እንዳለውም አልቀረም። ምናልባትም ዱዓ አድርጎበት ሊሆን ይችላል። አላህ ስብሓነሁ ወተዓላ በላ አወረደባትና አወደማት ያችን እርሻ። ወኡሒጠ ቢተመሪ አካለላት፣ ምንም ነገር ሳያመልጥ ማለት ነው። ምንም ነገር ሳይተርፍ። ኢሓጣ ማለት ከሁሉም ቦታ ማካለል በዛ በቅጣቱ። ያንን ሲያይ፣ ንብረቱ መውደሙ ሲያይ፣ ምንም እንዳልቀረው ሲያይ ፈአስበሐ ዩቀልቡ ከፈይሂ ዐላ ማ አንፈቀ ፊሃ፣ እጁን ማወራጨት ጀመረ። በዛ እርሻ ላይ ያወጣው ኢንቨስት ያደረገበት ቁጭት። ወየቁል ይላል ደግሞ በአፉ ያ ለይተኒ ለም ኡሽሪክ ቢረቢ አሐዳ። አሁን ተቆጨ። ወይኔ ምን አለ በጌታዬ ላይ ምንንም ነገር ባላሻረኩ ብሎ ተጸጸተ ይሄ ሰው። ወለም ተኩን ለሁ ፊአቱን የንሱሩነሁ። ሌላው ከእርሻው በተጨማሪ ሲመካባቸው የነበሩ አካላቶች ነበሩ። አና አክተሩ ሚንከ ማለን ወአዐዙ ነፈራ፣ በንብረትም ካንተ በላይ ነኝ፣ በሰውም ድጋፍ ካንተ በላይ ነኝ ብሏል። ስለዚህ ንብረቱን ካወደመበት በኋላ አላህ ስብሓነሁ ወተዓላ ምንድን ነው ያለው? ወለም ተኩን ለሁ ፊአቱ የንሱሩነሁ ሚን ዱኒላህ፣ ከአላህ ቅጣት የሚያድኑት የሚያተርፉት ደጋፊ ረዳትም አልነበረውም ማንም። ንብረት ሲኖረ ብዙ አጨብጫቢ አለ፣ በጣም ብዙ። ይህንን ንብረት ያላቸው ሰዎች አይረዱትም። ልክ እነሱን የወደዷቸው እነሱን ያከበሯቸው ይመስላቸዋል። መጥተው እጅ ሲነሱ ሲያከብሯቸው፣ ጎንበስ ሲሉላቸው፣ ምን ሲሉላቸው በእርግጥ ከልብ የሆነን ውዴታ ያገኙ ይመስላቸዋል። ይሄ ክብርና ይሄ ሆይ ሆይታ ይሄ ማጨብጨብ ከዚህ ከንብረት ጋር የተያያዘ መሆኑን አይገነዘቡትም። ንብረቱ ዞር ሲል ይሄም ዞር ይላል። This ሱነቱል ሐያት፣ የህይወት ሱና የህይወት መመሪያ ነው። ንብረት ሲጠፋ ብድር ብትጠይቅ አይሰጡህም። እንዴ ትላንትና የለም፣ ትላንት እኮ ችግር ነው። የትላንት ትላንት ነው፣ ዛሬ ሌላ ነው። እጅ ብትዘርጋ ዞር በል ነው የሚለው። ካንተ ለመቀበል ነው እንጂ ሊሰጡ አይደለም እነሱ አንጠገብህ ሲያጎደጉዱ የነበሩት። ስለዚህ አላህ Subhanahu Wa Ta'ala እነዛም እንደካዱት ነው የሚገልጽ። ወለም የጅድ ለሁ ሚን ዱኒላህ ሙንተሲራ። ምንድን ነው ያለው አላህ Subhanahu Wa Ta'ala? ወለም ተኩን ለሁ ፊአቱን የንሱሩነሁ ሚን ዱኒላህ፣ ከአላህ ሌላ እሱን የምትረዳ ፊአ ጭፍራ አልነበረችም። ምክንያቱም ሲኖርህ ነው የሚኖሩት፣ ከሌለህ የለህም፣ ከሌለህ የለህም። ለዚህ አጠገብህ ሀብት ሲኖሩ አጠገብህ ሆይ ሆይ የሚሉትን ሰዎች አትመን። ማመን ያለብህ ሁል ጊዜ አላህን ነው። እነዚህ እስካለህ ድረስ ነው የሚኖሩት። ከሌለህ 5 ሳንቲም የሚሰጥህ የለም፣ ዞር ነው የሚሉት። ያንን ሱና ነው የሚገልጽልን አላህ። የሉም አለ እነዚህ ሰዎችም። ወማ ካነ ሙንተሲራ። እሺ እነሱ ሲሆኑ ሄዱ። እሱ በአቅሙ በጉልበቱ በምኑ ሲተማመን ነበርና ይሄ በላ ሲመጣበት ያንን በላ የሚመልስበት አቅም ላይም አልነበረም። ራሱንም መከላከል የሚችል አልነበረም። ንብረቱን መከላከል አልቻለም። ራሱን ከዚህ ኪሳራ መጠበቅ አልቻለም። እነዚህ ይጠብቁኛል ያሉት ሰዎችም ደግሞ አጠገቡን አላገኘም። አሁን ከዚህ የሚያስተምረን አላህ ሁናሊከ አልወላየቱ ሊላህ፣ ከዚህ የምንማረው ሁናሊከ አልወላየቱ ሊላህ፣ በዚህ ጊዜ ወላያ በማንኛውም ጉዳይ ላይ ጉዳይህን የሚያስተካክልልህ፣ የሚያበጅልህ፣ የሚንከባከብህ፣ የሚያደርግልህ፣ የሚነሳ፣ የሚሰጥህ አላህ መሆኑን ማመን ነው። ምእመኑ እንዳደረገው ማለት ነው።
ሙእሚኑ አማኙ ሰውዬ እንዳደረገው ማለት ነው። ያንተ ጉዳይ በአጠቃላይ በአላህ እጅ ነው ያለው። ሁወ ኸይሩን ተዋባ፣ አላህ ስብሓነሁ ወተዓላ ነው ኸይር ስትሰራ የተሻለ ምንዳ የሚሰጥ፣ ወኸይሩን ዑቅባ፣ ለባሮቹ ደግሞ ጥሩ ለሰሩ ደግሞ ጥሩ መመለሻ የሚያደርግላቸው አላህ ነው። በዱንያ ላይ እነዚህ ሁለቱ ሰዎች በአስተሳሰባቸው በእምነታቸው ምክንያት ያገኙትንና ያጡትን ያስቀመጠልን በንብረቱ ላይ በልጆቹ በአካባቢው ባሉ ሰዎች ላይ የተማመነ በራሱ ላይ የተማመነ ሰው አላህ ስብሓነሁ ወተዓላ ቅጣት አምጥቶበት ረዳት ናቸው ያላቸውን ሰዎች ደግሞ አለመኖራቸውን ያስመሰከረበት። ይሄ ደግሞ ንብረት የለህም የተባለው ባለ ንብረቱን ሲመክር በአላህ ካድክ እንዴ? እሱ እኮ ካልነበርክበት ወደ ነበርክበት ያመጣህ ጌታ ነው። እንዴት ሞቶ አይቀሰቅስህም? ይህንንም ንብረት በምታይበት ጊዜ ምን አለ ብትል ማሻ አላህ፣ አላህ ስብሓነሁ ወተዓላ የሻው ነው። ላ ቁወተ ኢላ ቢላህ፣ ከአላህ በስተቀር ምንም ቁዋ ኃይል የለም ብለህ ብትል ይጨመራል እኮ። ነገር ግን እኔ ካንተ በታች አርገህ የምታየኝ በንብረትም በልጅም አላህ ካንተ በላይ ሊሰጠኝ ያንተንም ሊያጠፋ ብሎ አለው፣ አስተማረውም። አላህ ስብሓነሁ ወተዓላ ቃሉን አዋለለት፣ በውን አወደመበት። ለዚህ አላህ ስብሓነሁ ወተዓላ ያለውን ፈጸመለት። ከዚህ የምንረዳው የልዕልና የመነሻ የኸይር ነገር ሁሉ ማግኛ አላህ ነው። በምንም ላይ የተጠጋ ሰው ይከስራል። በአላህ ላይ የተጠጋ ሰው ሁሌ ያተርፋል። ይሄ ምእመን ደግሞ ሌላኛው መገለጫው እንደ ሌሎቹ አጎብዳጅ አይደለም። ንብረት ላለው ሰው ያጎበደደ አይደለም። እንዳውም ዳዕዋ ነው ያደረገለት። በዚህ ዘመን ያሉት በአብዛኛው ሰው ንብረት ያለውን ሰው ሲያጠፋም ያጨበጭቡለታል። ያጠፋም ምንም ነገር ቢል ማጨብጨብ ነው። ምክንያቱም ትርፍ ማግኘት ነው፣ ከሱ የሆነ ጥቅም ማግኘት ነው የሚፈልጉት። ይሄ ሙእሚን ግን መከረው ለዱንያውም የሚበጀው ለአኺራውም የሚበጀው ይሄ ነው ሙስሊም መሆን ያለበት። ባልደረባ፣ ወንድም፣ ጎረቤት ሲኖርህ ከመስመር የሳተ ቀልብህ በሱ ዱንያ ላይ መንጠልጠል ሳይሆን የሚያስፈልግህ መካሪ አድርገህ የምትመልሰው አላህም ዘንዳ ተወዳጅነትን የምታገኝበት በአእምሮህም በስብዕናህም በውስጥህም ልቦናህም እረፍት የምታገኝበት መክሬው ነበረ ነግሬው ነበረ የምትለው በዚህ መንፈስ ነው ሙእሚን መንቀሳቀስ ያለበት። በዱንያ ላይ መንጠልጠል የለበትም። ሌላው አላህ ለሰጠን ጉዳይ በቤተሰባችን ውስጥ፣ በንብረታችን ውስጥ፣ በጤናችን ውስጥ ጥሩን ነገር ስናይ ለራሳችን ማሻ አላህ ማለት አለብን። ለራሳችን ማሻ አላህ ላ ቁወተ ኢላ ቢላህ፣ ማሻ አላህ ይሄ አላህ የሻው ነው፣ እኔ አምጥቼው አይደለም። ሸይጣን በየት በኩል እንደሚመጣብህ አታውቅም። አላህ የሻው ነው። ላ ቁወተ ኢላ ቢላህ፣ ምንም ኃይል የለም ከአላህ ሱብሓነሁ ወተዓላ በስተቀር። ነቢዩ ዓለይሂ ሰላቱ ሰላም ከጀነት ከንዝ ድልቦች ውስጥ treasure ውስጥ አንዱ ላ ሐውላ ወላ ቁወተ ኢላ ቢላህ። ላ ሐውላ ብሎ ማለት ምንም መላ የለም፣ ወላ ቁወተ ምንም ደግሞ ኃይል የለም፣ ኢላ ቢላህ በአላህ ቢሆን እንጂ። ስለዚህ በብልጠታችንም አንመካም፣ በጉልበታችንም አንመካም፣ በአላህ ብቻ ነው የምንመካው የሚለውን ዚክር ሁል ጊዜ ማነብነብ በአላህ ላይ ጥገኝነታችንን ያስረግጥልናል። በአላህ ላይ በተጠጋን ቁጥር ኃይላችን ይጨምራል። ምክንያቱም የኃይል ምንጫችን አላህ ነው። የከጀልነው ማግኛ አላህ ነው። ከፈራው ነው መጠበቂያ አላህ ነው እንጂ ንብረት ላይ፣ ልጅ ላይ፣ ጎሳ ላይ፣ ሌሎች ነገሮች ላይ፣ ቁዋ ላይ፣ በመላችን ላይ መተማመን ሽርክ ነው። ከዚህ መራቅ። ምናልባትም ይህን ሰውዬ አላህ ስብሓነሁ ወተዓላ ወደ ዲኑ ወደ ተውባ መልሶት ሊሆን ይችላል። ተጸጽቷልና ዱንያ ላይ፣ አኺራ ላይ ነው መጸጸት የማይጠቅመው እንጂ ዱንያ ላይ መጸጸት ይጠቅማል። ስለዚህ ምንድን ነው ያለው እዚህ ላይ ሲጸጸት? ወየቁሉ ያ ለይተኒ ለም ኡሽሪክ ቢረቢ አሐዳ፣ ምን አለ በጌታዬ ላይ ምንንም ነገር ባላሻረኩ ብሎ ተጸጽቷል። ይሄ መጸጸት ዱንያ ላይ እስከሆነ ድረስ ይጠቅማል። ምናልባትም ዱንያውን ወስዶበት አላህ ስብሓነሁ ወተዓላ ኢማንም ሰጥቶት ሊሆን ይችላል። አላህ ስብሓነሁ ወተዓላ ዱንያ ላይ ከመንጠልጠል አላህ ይጠብቀን። ሁሌም የምንጠለጠለው፣ የምንከጅለው፣ የምንጠብቀው አላህን ስብሓነሁ ወተዓላ ብቻ መሆን አለበት። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።